ሰላም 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 ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ በጣም ደስ ይላል። ሰሞኑን እንግዲህ የበዓል ሰሞን ነበረ። ፈካ ብላችሁ ነው የመጣችሁት። አዎ፣ ክርስቲያኖች ሙስሊሞችም እዚህ ተገኝታችኋል። እጅግ አድርገን ነው የምናመሰግነው። ፈካ ብለናል። በጣም ደስ ይላል። እንግዲህ ሰሞኑንም በቀጣይ የዳግም ትንሣኤና የኢድ አልፈጥር በዓላትን እናከብራለን። ሰሞኑን የበዓል ጊዜያትን አሁንም እናሳልፋለን። ለክርስቲያን ወገኖቻችን እንኳን ለዳግም ትንሣኤ በዓል በሰላም አደረሳችሁ። እንዲሁም ለሙስሊም ቤተሰቦቻችን ደግሞ መልካም የኢድ አልፈጥር በዓል ይሁንላችሁ። እንግዲህ አገራችን አንዳንዴ ኮሽታ ምናምን ይኖራል ያለ ነው። ሁላችንም ተባብረን ተጋግዘን ከዚህ በፊት እንደተባበር ነው ከዚህ በፊት እንደተጋገዝ ነው ተጋግዘን አሁንም ይሄን ችግር እናልፈዋለን ብለን እናስባለን። አይደለም እንዴ? አይደለም? እናልፈዋለን፣ እናልፈዋለን። አንድ ወንድማችን ዳግም በጣም ጎበዝ talented ልጅ አለ። ከሱ በፊት እኔ አንዲት ነገር እልላችሁና ፕሮግራማችንን እንጀምራለን። ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን እንደዚህ በአማረና በደመቀ መልኩ ይተላለፋል። የኔ ስም ደግሞ ማን ነው? አዝመራው ሙሉ ሰው ነው። አዝመራ ነው መስሎ። እሺ፣ እናመሰግናለን። ዳግም ወደዚህ አንዴ ትመጣልንና የሆነ በጣም ልዩ talent እንዳለው ሰምቻለሁኝና ና እስኪ ወደዚህ። ዳግም እንኳን ደህና መጣ።
እንኳን ደህና ቆየ።
ሁሉ ሰላም ነው?
ሁሉ ሰላም።
በዓል ቆንጆ ነበር?
በዓል ቆንጆ ነው፣ እግዚአብሔር ይመስገን።
በደንብ አከበርክ ከቤተሰብ ጋር? እስኪ ምንድን ነው talent?
Talent ያው በ art ላይ አንደኛ ሳክስ እጫወታለሁ፣ ሁለተኛ ድምፃዊም ነኝ።
Saxophonist ነህ?
Saxophonist ም ነኝ፣ ድምፃዊም ነኝ። ያው ፊልም ላይ አንዳንዴ ገባ እያልኩ ከእነሱ ጋር።
እስኪ አጀማመራችንን ደመቅ እንድታደርግልን አንድ ኦሮምኛና አንድ አማርኛ አጠር አድርገህ እስኪ ትችላለህ?
ኧረ ይቻላል።
እናንተም ሞራል ትሰጡታላችሁ አይደለ?
Yaanni koo gama keeti, yaanni koo si bira, gama koon deebinee yaa jaalallee fira, ogaraan obsa dhabee duuba maaliin tara, duuba maaliin tara. Yaanni koo gama keeti, yaanni koo si bira, gama koon deebinee yaa jaalallee fira, ogaraan obsa dhabee duuba maaliin tara, duuba maaliin tara. Akka yaada gubaa yaanni garaa sobee abjuudhaan siin argaa, abjuun garaa sobee imimmaan harcaase, yaada keen gaggaabe ofuraan baafadhu hirriballee dhaabe.
ገልጾታል። በፊቱም ገልጾታል። በፊቱም ገልጾታል አይደለ? እንትኑ ስሜቱን ግጥሙን በደንብ ገልጸዋል። እስኪ አማርኛ ደግሞ።
አማርኛ ተጓዥ ባይኔ ላይ ባይኔ ላይ ኑሪ ልቤ ላይ ልቤ ላይ፣ ተጓዥ ባይኔ ላይ ባይኔ ላይ ኑሪ ልቤ ላይ ልቤ ላይ፣ እኔ አጋር የለኝም እቱ ካንቺ በላይ፣
እቱ ካንቺ በላይ
የኔ ዓለሜ ተመላለሽበት ባይኔ ላይ፣ እኔ ካንቺ ሌላ ችዬ አላይም አላይም።
ጸጋዬ እሸቱ እናመሰግናለን፣ እናመሰግናለን ዳጊ።
አላይም።
እሺ፣ አሪፍ ነው አይደል? ጥሩ ነው፣ ቆንጆ ነው። እንግዲህ ከዛሬ 31 ዓመት በፊት የሚገርማችሁ ሀብተ ሚካኤል ደምሴ የሚባል ከያኒ አቀንቃኝ ነበረና ይሄንን መልእክት አስተላልፎ ነበር። ዘፈነ ሳይሆን በጣም መልእክት አስተላለፈ ብዬ ነው የማስበው። እና ይሄ ሰው ኦሮሞ ማለቷ አይቀርም ወይ፣ ማለቷ አይቀርም ወይ? ይሄ ሰው አማራ፣ ይሄ ሰው ጉራጌ ማለቷ አይቀርም ወይ? ይሄ ሰው ከደቡብ፣ ይሄ ሰው አገው ነው፣ ይሄ ሰው ከቅማንት ማለቷ አይቀርም ወይ? ይሄ ሰው ከትግሬ፣ ይሄ ሰው ወላይታ ማለቷ አይቀርም ወይ? ማለቷ አይቀርም ወይ? ይሄ ሰው ከሸዋ፣ ይሄ ሰው ከጎንደር ማለቷ አይቀርም ወይ? ይሄ ሰው ሙስሊም ነው፣ ይሄ ሰው ክርስቲያን ማለቷ አይቀርም ወይ?
ማለቱ አይቀርም ወይ? እናት ኢትዮጵያ ላይ ተዋደን ተጋምደን ተሳስረን ተፋቅረን ተዋልደን የለም ወይ? ተዋልደን የለም ወይ? ኧረ ዘመድዬ ብሎ ነበረ። እና እንዴት ነው ይሄንን መልእክት የምታዩት? አዎ ይሄ ነው ኢትዮጵያዊነት ማለት ይሄ ነው። ትርጉሙ ሌላ አይደለም። እንደዚህ አይነት ሙዚቃም እኔ ከ2 ዓመት በፊት አውጥቻለሁ። እንዲህ ባለ ድፍረት ተቀበላት በለኝ፣ የነፃነት አምባ አንድ አገር ነው ያለኝ። ወንድማማቾች ነን የአንድ እናት ልጆች፣ ለሚከፋፍለን ከቶ ማንም መቼ። እኔ አልቀበልም አልቀበልም እኔ አልቀበልም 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 የሚል ዘፈን አለ እና ይሄ መልእክት አዎ ለሁላችሁም ይድረስ እንላለን። እናመሰግናለን። አገራችንን ፈጣሪ ይባርክልን። አሜን። እሺ የዛሬዎቹ ቤተሰቦቻችን ጓደኛሞቹ አንድና ጓደኛሞቹ ሁለት ናቸው። እጅግ በጣም አድርገን እናመሰግናለን። አንዳችሁ መሸነፋችሁ አንዳችሁ ማሸነፋችሁ አይቀርም አይደለ? እስኪ እጅ ተነሳሱ፣ እዛው ላይ ሆናችሁ እጅ ንሱ፣ እጅ ንሱ ለቤተሰቦቻችሁ። አዎ አዎ ቤተሰባችሁ ቤተሰብነታችሁ ጓደኛነታችሁ ተጠናክሮ ይቀጥል ምኞቴ ነው። እሺ አሁን ጨዋታውን ለመጀመር ሁለት ሰው ወደዚህ ትልኩልኝና የመለያ ጥያቄ አለ። የመለያ ጥያቄውን የመለሰ ሰው ጨዋታውን ይጀምራል። ግልጽ ነው አይደል? ወደዚህ ኑልን። እሺ ከሁለቱም ቤተሰቦች ጓደኛሞች አንዳንድ ሰው ተመርጦ ወደዚህ መጥቷል። አሸናፊና ኤርሚያስ ወደዚህ መጥተዋል። የመለያ ጥያቄ ልጠይቅ ነው። ዝግጁ ናችሁ? እሺ አንድ ባል ስለ ሚስቱ ሲያወራ ምኗን ሊያደንቅ ይችላል? እሺ አሸናፊ።
ውበቷን።
ውበቷን ውበቷን ሶስተኛው መልስ ነው። ለኤርሚያስ ሰጥቼው አንደኛውን መልስ ከመለሰ 1000 ብር ተሸልሞ ጥያቄውን ይጀምራሉ ማለት ነው። የነሱ group ግልጽ ነው አይደል? እሺ አንድ ባል ስለ ሚስቱ ሲያወራ ምኗን ሊያደንቅ ይችላል? ኤርሚያስ
ጸባዩን ወይም ስነ ምግባሯን ያላትን ጸባይ።
ምረጥ።
ጸባዩን።
ጸባይዋን ጸባይዋን አንደኛው መልስ ነው። አንደኛው መልስ ነው። እናመሰግናለን። እሺ እነ ኤርሚያስ ቡድን አንድ ሆነዋል ማለት ነው። ጨዋታችንን እንጀምራለን። ያልተመለሱት ሁለትና አራተኛውን እናያለን። አንድ ባል ስለ ሚስቱ ሲያወራ ምኗን ሊያደንቅ ይችላል? ሁለተኛው መልስ ሙያዋን፣ በተለይ በበዓል ማግስት አሰራሩ ጨው ምናምን። አራተኛው መልስ ፍቅር አሰጣጧን፣ ፍቅሯን አይደለም? አዎ ልክ ነው። እሺ እናመሰግናለን። እነ ኤርሚያስ የእነ ኤርሚያስ ጓደኛሞች አሁን ይጀምራሉ። የአብስራ ከየአብስራ እንጀምራለን። እንኳን ደህና መጣ።
እንኳን ደህና ቆይ።
የቤተሰብ ጨዋታ እንዴት አየኸው?
ደስ ይላል።
ቆንጆ ነው። ላይቱ አልበዛብህም? እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
በዓል እንዴት ነበር?
በዓል ጥሩ ነበር።
በምን መልኩ አሳለፍክ?
ከቤተሰብ ጋር።
ከቤተሰብ ጋር ብዙ ምግብ ምናምን አልተጣላህም?
አይ።
አይደል?
አዎ።
እስኪ መልእክት ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህና ከየት እንደመጣችሁ የአጠቃላይ የግሩፓችሁን ሁኔታ ንገረን።
እሺ፣ አራታችን ጓደኛሞች ነን። እንዲሁ ደግሞ ሌሎች ሶስት ጓደኛሞች አሉን። አንድ ላይ ተመራርጠን ነው እዚህ የመጣ ነው።
እሺ።
ሰባት ነን አጠቃላይ። ህብረታችን እንዳለ የሚታወቅ ነው። እንዲሁ የተዋወቅ ነው በመንፈሳዊ ወይም በሰንበት ትምህርት ቤት ውስጥ ነው።
እሺ፣
ይህንን ይመስላል።
በጣም አሪፍ። እንኳን አደረሳችሁ የምትላቸው ሰዎች ካሉ?
እሺ፣ እንኳን አደረሳችሁ የምለው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግማ ትንሣኤ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ለቤተሰቦቼ፣ ለጓደኞቼ እንዲሁም ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እላለሁ። እንዲሁም ደግሞ ለእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ያብስራ እናመሰግናለን። 25 ሰከንድ አለ። ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ።
ገንዘባቸው።
ብር ሲኖርህ ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል?
መጠጥ ቤት።
አፉ የሚሸት አለቃ ቢኖርህ ምን ታደርጋለህ?
ምንም።
ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል?
ኩምቢ።
ኩምቢዋን። ኩምቢዋን። ኩምቢ የሌላት ዝሆናለች ማለት ነው። እሺ የአብስራን መልስ እንመለከታለን። ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ። ገንዘባቸውን፣ ገንዘባቸውን። አዎ ብር ሲኖር ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል? ምንድን ነው ያልከው የአብስራ?
መጠጥ ቤት። መጠጥ ቤት።
መጠጥ ቤት፣ መጠጥ ቤት፣ ባር። አዎ በዱቤ ላለማያዝ። አፉ የሚሸት አለቃ ቢኖር ምን ታደርጋለህ? ምንም። አለቃ ነዋ። ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል? ኩምቢዋን፣ ኩምቢዋን፣ ኩምቢዋን። Nice ያብስራ። ከዝሆን ጋርማ ቆይታል። እሺ ኤርሚያስ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
ምን ሙያ ላይ ነው ያለው?
እኔ ያለሁበት ሙያ አሁን በሁለት ሙያ ላይ ነው ያለሁት። አንዱን ከወንድሜ ጋር installation ነው የምሰራው። ሁለተኛው ደግሞ
Installation አማርኛው
electrical installation ማለት
ኤሌክትሪክ ዝርጋታ። እሺ
እሱ። ሁለተኛው ደግሞ የካሜራማን ባለሙያ ነኝ።
ካሜራማን? ኦ አሪፍ ነው። እስኪ መልእክት ካለ አስተላልፍና ወደ ጥያቄያችን እንሄዳለን።
በአጠቃላይ መልእክት የለኝም። ብቻ እንኳን አደረሳችሁ እላችኋለሁ ለበዓሉ ለክርስትና እምነት ተከታዮችና እንዲሁም ለእስልምና ወንድም እምነት ተከታዮቻችን። እና ሰሞኑን የተከሰተ ጉዳይ አለ የሰማ ነው ወደ ክልል አካባቢ ምናምን በመሀላችን ገብተው ከፋፍለውን ማለት የምትተባበረውን ኢትዮጵያ ለማጥፋት የተነሱ ኃይሎች ነው ያነሱትና እኛ ደግሞ በዛ መሀል ገብተን ያን ክፍተት ተጠቅመን ጓደኝነታችን ፍቅራችን ምናምን ሊጠፋ አይገባንም ማለት ነው የምፈልገው።
አዎ የቤተሰባዊ ስሜታችን እንዳይጠፋ አደራ እያለ ነው ኤርሚያስ። እባካችሁ አዎ በጣም ትልቅ መልእክት ነው ያስተላለፈው። እሺ ኤርሚያስ፣ ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ።
ጉልበታቸውን።
ብር ሲኖር ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል?
መዝናኛ ቦታ።
አፉ የሚሸት አለቃ ቢኖር ምን ታደርጋለህ?
ታጠብ።
ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል?
አንተ ጥርሷን፣ ይሄ ነጩ
ጥርሷን፣ ጥርሷን፣ ጥርሷን። እሺ ኤርሚያስ ያለውን እንመለከታለን። ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ። ጉልበታቸውን። ብር ሲኖር ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል? የት ነው ያልከው?
መዝናኛ ቦታ።
መዝናኛ ቦታ። ምን አይነት መዝናኛ? እስኪ እድል እንስጥ መጀመሪያ።
ሆቴል ለምሳሌ። እሺ
ሆቴል። እሺ አፉ የሚሸት አለቃ ቢኖር ምን ታደርጋለህ? ታጠብ እለዋለሁ። እባክህ ታጠብ ነግረዋለሁ። አዎ ያው ተባብረህ ነው እንጂ ትንሽ ማብራሪያ ያስፈልገው ነበረ። ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል? እንደዚህ የወጣውን ጥርስ አይደል?
አዎ።
ጥርሷን። ጥላሁን እንደምን ዋልክ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
ይመስገን።
ምንድን ነው ተስፋህ ለወደፊት ምኞት ምን መሆን ነው?
እኔ ብዙ ነው።
እስኪ ከአንዱን ከብዙ።
ለምሳሌ software engineering።
ገና እየተማርክ ነው? እንትን አልጨረስክም?
አይ ልማር ነው አሁን።
ልትማር ነው። Software engineer ነው መሆን የሚፈልገው። Software engineering መማር የምትፈልገው ስንት ዓመት ነው?
እኔ 18።
18። ጥሩ እድሜ ላይ ነው ያለው። መልእክት አለህ?
አዎ ያው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ። ለእስልምና ተከታዮች ወንድምና እህቶቼ በሙሉ ሀገር ውስጥም ከሀገሩም ውጭ ላላችሁ በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
ጎበዝ ጎበዝ ጎበዝ። እሺ ጥሌ 25 ሰከንድ አለ። ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ።
ሀሳባቸው።
ብር ሲኖር ደጋግመህ የምትሄድበት ስታጣ ግን የማትሄድበት ቦታ የት ሊሆን ይችላል?
ፍቅረኛ ጋር።
ፍቅረኛ ጋር። አፉ የሚሸት አለቃ ቢኖር ምን ታደርጋለህ?
ዞር እላለሁ።
ዞር እላለሁ። ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል?
ጆሮ።
ጆሮዋን፣ ጆሮዋን። አዎ ጆሮ በጣም የውበት መገለጫ ይመስለኛል። ዝሆን ላይ እንዳንተ ነኝ እኔም አላውቀውም። ግን ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ።
ሀሳባቸው።
ሀሳባቸውን፣ ሀሳባቸውን። ብር ሲኖር ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል?
ፍቅረኛ።
ፍቅረኛ ያለችበት ቦታ ላይ ፍቅረኛ ጋር።
አዎ ያፈቀርኳት ጋር። አፉ የሚሸት አለቃ ቢኖር ምን ታደርጋለህ? ዞር ዞር እላለሁ። የት ነው የምትዞረው ይልሃል። ወዴት ነህ? ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል? ጆሮዋን ጆሮዋን ጆሮዋን። አንበሳ ጥሌ። ዮሲ ሰላም ሰላም፣ እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አይናፋር ነህ
ኧረ በስመ አብ አይደለሁም።
አይደለ? እሺ፣ እስኪ መልእክት ካለህ እንስማ።
እሺ መልእክቴ ምንድነው? አንደኛ ነገር እኔ መናገር የምፈልገው ያው ሃይማኖትን ተገን አድርጌ ሳይሆን ማለት እስላም፣ ክርስቲያን፣ ፕሮቴስታንት ብዬ መናገር አልፈልግም። እኔ መልእክት የማስተላልፈው ለሰው ልጅ በሙሉ ነው። ማለት እዚች ጋር ስንኖር፣ እዚህ ምድር ላይ ዓለም ላይ ስንኖር ከምንም በላይ ሰብአዊነታችን ነው የሚበልጠው። ማለት ሰብአዊነታችን ይበልጣል። አምላክም ፈጣሪም እዚህ ምድር ላይ ሲያመጣን ያ ነገር እንዲኖረን በእሱ አርአያ በእሱ አምሳል ፈጥሮን ነውና ሰብአዊነታችን መልካም ነው ብዬ አስባለሁ። በሰብአዊ መንገድ ሰብአዊነት ቢበልጥ ከምንም በላይ አሪፍ ነው ብዬ አምናለሁ። ያለፈውን ታሪክ እየተውን የመጣን ይመስለኛል እና ሲጀመርም እንግዳ ተቀባይነታችንን ካየነው ብዙ ነገሮች በቃ ይሄ የነበረ trend ነው እና ያ ነገር መቀጠል አለበት ብዬ አምናለሁ። ከምንም በላይ ግን እንደዚህ የሚፈጠሩት ነገሮች አሁን በዚህ ሰዓት የሚከሰቱት ነገሮች እኛን የሚመጥኑም አይደሉም ሲጀመር ማለት ነው። በእኛ ደረጃም እንትን የሚባሉ ነገሮች ስላልሆኑ ያንን ነገር እንትን ብንል አሪፍ ነው። ሰብአዊነታችንን ብንወስድ።
በጣም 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 ደስ ይላል። አይመጥኑንም። ልክ ነው። ሌላ መልእክት የለህም?
አዎ
በቃ እንኳን አደረሳችሁም ብለሃል።
አዎ፣
እሺ፣ እናመሰግናለን። ዮሲ፣ ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ።
ሙያቸውን።
ብር ሲኖር ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል?
ቁማር ቤት።
አፉ የሚሸት አለቃ ቢኖር ምን ታደርጋለህ?
ከሱ በላይ ላሉ አካላት አሳውቃለሁ።
ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል?
ሰውነቷን
ሰውነቷን፣ ውፍረቷን፣ እንትኗን፣ ሼፓን፣
ወይ አረማመድ፣ አዎ ውፍረቷን፣ ሰውነቷን
ሰውነቷን።
ይከብዳል እንዴ።
እሺ፣ ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ። ምንድን ነው ያልከው?
ሙያቸውን።
ሙያቸውን ሙያቸውን ሙያቸውን። ብር ሲኖር ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል ተባለ። ቁማር ቤት ሲኖርህ መሄድ የለብህ።
አዎ
አፉ የሚሸት አለቃ ቢኖር ምን ታደርጋለህ? ለእሱ አለቃ ደግሞ ለበላዩ አሳውቃለሁ። ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል? ሼፖን ወይም ሰውነቷን። በጣም ደስ ይላል። እሺ፣ 50ዎቹ ከጀርባ ያሉ ሰዎች ያሉትን እናያለን። የመጀመሪያው ጥያቄ ሰዎች ምናቸውን ላለማውጣት ሲጨነቁ ታያለህ። ሁለተኛው መልስ አልተመለሰም። ይመልሳል። እሺ ወንድሜ፣ ችግራቸውን ላለመናገር ነው። እሺ፣ እቅዳቸውን። እሺ፣ ሚስጥራቸውን ሚስጥራቸውን ሚስጥራቸውን። እሺ፣ አራተኛውን እንሞክራለን። እሺ፣ ህመማቸውን ህመማቸውን። አራተኛው መልስ ኮምፒውተር የውስጥ ልብሳቸውን። አዎ። እሺ፣ ሁለተኛው ጥያቄ ብር ሲኖርህ ደጋግመህ የምትሄድበት ስታጣ ግን ዝር የማትልበት ቦታ የት ሊሆን ይችላል ተባለ። አንደኛውና ሶስተኛው መልስ አልተመለሰም። እሺ፣ ንግድ ባንክ። እውነትን እኮ ነው። ከሌለም ታደርጋለህ። እሺ፣ ሌላ እሺ፣ አንደኛው መልስ ካፌ ወይም ሬስቶራንት። እንግዲህ 50ዎቹ ያሉትን ነው እንጂ እናንተ እኮ ልክ ናችሁ። ሶስተኛው መልስ ሲኒማ ወይም ቲያትር ቤት። ከሌለ አታስቡ አታስቡም። እሺ፣ አፉ የሚሸት አለቃ ቢኖር ምን ታደርጋለህ? አንደኛው መልስ አልተመለሰም። እስኪ እድል ያልደረሰው እሺ ወንድሜ ማስክ አደርጋለሁ ማስክ አደርጋለሁ። ሽልማት አላችሁ። እሺ ሽልማት አለ። እንዲሁም ደግሞ አንደኛው መልስ ከሩቅ ሆኜ አወራዋለሁ። ምን ሆነህ ነው ና እንጂ ሲልህም ራሱ አይ ቸኩዬ ነው የሚሄድበት ቦታ አለ። እሺ አራተኛው መልስ በቃ መቻል ነው፣ እችለዋለሁ። ወንዱ ዝሆን የሴቷን ዝሆን ምን አይቶ ሊወዳት ይችላል? አራተኛው መልስ አልተመለሰም። ምናልባት እሺ፣ አረማመዷን የዝሆን አረማመድ የተለያየ ነው እንዴ? እሺ፣ አረማመዷን አይደለም baby፣ አሪፍ ነው። እሺ፣ አይኗን ወይም ቅንድቧን። Wow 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 wow! እሺ አስታውሰኝ፣ ስጦታ አለ። እሺ ከቤተሰብ ጨዋታ እናመሰግናለን። ጓደኛሞቹ አንድ እነ ያብስራ ያመጡት ነጥብ 60 ነጥብ አምጥተዋል። 60 ነጥብ፣ 60 ነጥብ በጣም አሪፍ ነጥብ ነው። በጣም ቆንጆ ነጥብ ነው። እናመሰግናለን። አሹ ሁሉ ሰላም፣ እንዴት ነህ?
አቤት ሰላም ነው ይመስገን አለ።
ኪነ ጥበብ ባለሙያ ትመስላለህ ሲያዩ።
ፊልም ውስጥም አለሁበት ወጣ ገባ እያለን ቢሆን እንሞካክራለን።
ፊልም ውስጥ ነህ? እሺ ምን አይነት ፊልም ሰርተሃል ከዚህ በፊት? ትወና ነው ወይስ
ፊልሞች ላይ የተሳተፍኩት አለ ችሎት ድራማዎች ላይ እና አብዛኛው ደግሞ አጃቢ ሆኜ ነው በብዛት የሰራሁባቸው እና የአቤጽ ላይም የተወሰነ ቦታ ሰርቻለሁ።
ችሎት ድራማ ላይ በትወና ነው? በጣም አሪፍ ነው። ስለ ግሩፓችሁ እስኪ ስለ ቤተሰባችሁ ትንሽ ነገር ንገረን።
ያው ግሩፓችን የምንተዋወቀው በፊልም ስራ ነው። አብዛኞቻችን በዛ ስራ ነው የምንተዋወቀው።
አሃ ሁሉም የፊልም ተዋናዮች ናቸው? እሺ
ያው ታዋቂ ምናምን ባይሆንም ፊልም ስራ ውስጥ ነው የምንተዋወቀው።
ይደርሳል ይደርሳል።
በቅርቡ ነው፣ አንድ 3 አመት 4 አመት ይሆናል
3 ዓመት አንድ ላይ ከተገናኛችሁ እናንተ ብቻ ናችሁ ወይስ ሌሎችም ክሮች አሉ?
ትውውቃችን ማለት ነው። አሉ ሌሎችም አሉ።
እስኪ መልእክት ካለ አስተላልፍ በዚሁ።
እሺ፣ በዚህ አጋጣሚ ማስተላለፍ የምፈልገው ለመላው የእስልምና እምነት ተከታዮች በአጠቃላይ እንኳን አደረሳችሁ ኢድ ሙባረክ ማለት እንፈልጋለን። ከዛ በተረፈ ለመላው የክርስትና እምነት ተከታይም ደግሞ እንኳን አደረሳችሁ ያለው። ከዚህ በተረፈ ደግሞ በይበልጥ እንደ አባት ሆኖ የሚያሳድገኝ ወንድም አለኝ። እሱን እንኳን ደሳለኝ አሳምነው ይባላል።
እሺ
እንኳን አደረሰ ማለት እፈልጋለሁ። የምወዳቸው ወንድሞችም አሉኝ፣ ተሾመ አሳምነው፣ ሲሳይ ከዳኸኝ፣ እንዲሁም ደግሞ ተመስገን። ለባለቤቴም ደግሞ ለጤና አለቃና ለቤተሰቦቻቸው በአጠቃላይ መልካም በዓል አሉ።
እንኳን አደረሳችሁ። መልካም በዓል። በቤተሰብ ጨዋታ ስም እናመሰግናለን። የቀረህ ነገር የለም። 25 ሰከንድ አለ። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ።
ደረታቸው ላይ
መላጣ በምን ይሸፈናል?
በኮፍያ።
ለመናገር ብለህ አፍህን ስትከፍት ከአፍህ ምን ባይወጣ ትመርጣለህ?
ምራቅ።
በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ?
ደስ ይለኛል፣ ፈገግ ብያቸዋለሁ።
ደስ ይለኛል። ፍቅር እድሜ አይገድበውም ነው። እሺ እናመሰግናለን። አሸናፊ የመለሰውን እናያለን። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ? ደረታቸው ላይ፣ ደረታቸው ላይ በተደጋጋሚ ያው እናያለን። መላጣ በምን ይሸፈናል? በኮፍያ። አዎ በኮፍያ፣ በኮፍያ። ለመናገር ብለህ አፍህን ስትከፍት ከአፍህ ምን ባይወጣ ትመርጣለህ? ምራቅ፣ ምራቅ። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ? በጣም ደስ ይለኛል፣ በጣም ደስ ይለኛል። ደስ ላይልህ ይችላል። እሺ ድምፃዊ እንዲሁም ሳክስፎኒስት የት ነው የምትሰራው አሁን?
አሁን በድምፅ ዳክሴን ሰፈር ነው የምሰራ።
ዳትሰን ሰሜን ሆቴል አካባቢ።
አይ ከፍ ብሎ ሙሉ ባር የሚል ሊማ ሊሞ ግን
Okay ጥሩ ነው።
ቆንጆ ነው አለ።
ሽቀላ ምናምን ሽልማት አለ? በእውነት እንደ ድሮ ነው። ድሮ እኮ ዝም ብለን መድረክ ላይ ትንሽ ነገር ስናንጎራጉር ይዘንብ ነበር። አሁን አለ?
አሁን ምስኪና
እውነት። እሺ መልእክት ካለ አስተላልፍ ዳግም።
መልእክት እንግዲህ ለመላ ክርስትና ሃይማኖት ተከታዮች እንኳን ለዳግመ ትንሣኤ በዓል በሰላም አደረሳችሁ እላለሁ። እንደዛውም ለሙስሊም እምነት ተከታዮች ወንድሞቻችን እህቶቻችንም እንኳን ለኢድ ሙባረክ በሰላም አደረሳችሁ ማለት እወዳለሁ።
እንኳን ለኢድ ሙባረክ በሰላም አደረሳችሁ። ኢድ ሙባረክ፣ ኢድ ሙባረክ። እሺ 25 ሰከንድ አለ ዳግም። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ?
ክንዳቸው ላይ።
ክንዳቸው ላይ። መላጣ በምን ይሸፈናል?
በሻሽ።
ለመናገር ብለህ አፍህን ስትከፍት ካፍህ ምን ባይወጣ ትመርጣለህ?
እህል ወይ ምግብ።
እህል። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ?
አፍራለሁ።
አፍራለሁ፣ አፍራለሁ። በጣም አሪፍ ነው። እሺ፣ አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ? ክንዳቸው ላይ፣ ክንዳቸው ላይ ወይም እጃቸው ላይ። መላጣ በምን ይሸፈናል? በሻሽ፣ በሻሽ። ለመናገር ብለህ አፍህን ስትከፍት ካፍህ ምን ባይወጣ ትመርጣለህ? እህል ወይም ውሃ፣ እህል፣ ውሃ፣ እህል፣ ምግብ፣ ምግብ። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ቢሳሳሙ ምን ይሰማሃል ወይም ምን ታደርጋለህ ለሚለው አፍራለሁ፣ አፍራለሁ፣ አፍራለሁ። ጥሩ ነው፣ ጥሩ ነው፣ መልካም ነው፣ በጣም አሪፍ ነው። ህይወት እንዴት ቆየሽ?
አቤት።
ሰላም ነሽ?
እግዚአብሔር ይመስገን። እግዚአብሔር እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። መልእክት ካለሽ እስኪ አስተላልፊና እንኳን አደረሳችሁ እንኳን አደረሳችሁ የምትይው ካለ።
እንኳን አደረሳችሁ።
አዎ ባጭሩ
እንኳን አደረሳችሁ ለመላ ክርስቲያንና ሙስሊም ቤተሰቦቻችን እና ኢትዮጵያኖች በሙሉ።
እንኳን አደረሳችሁ። ሌላ የምታስተላልፊው መልእክት የለም?
የለም።
25 ሺውን ብር ለመብላት ብቻ ነው የመጣሽው?
አዎ።
በቃ ምንድን ነው አሁን የምትሰሪው?
አሁን ፊልም ስራ ላይ ነኝ፣ acting ላይ ነኝ። ግን ገና እሞክራለሁ።
ጎበዝ ነሽ ትወና? እስኪ የሆነ ትወና ነገር ትችያለሽ? እድሉ ልስጥሽ፣ እድሉ ልስጥሽ።
አንተ አይቻልም፣
እሺ ጥሩ። እዛ ፊልሙ ላይ ቀረጻ ላይ ብቻ ነው።
ይሻለኛል።
እናመሰግናለን ህይወት። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ?
ትከሻቸው ላይ
ትከሻቸው ላይ። መላጣ በምን ይሸፈናል?
በ human hair።
ለመናገር ብለህ አፍህን ስትከፍት ከአፍህ ምን ባይወጣ ትመርጣለህ ለሚለው አንቺ ምን ትያለሽ?
ክፉ ቃል።
ክፉ ቃል። በጣም ያረጁ አሮጊትና ሽማግሌ ፊት ለፊትሽ በደንብ ቢሳሳሙ ምን ይሰማሻል?
ነውር እንደሆነ ነግራቸዋለሁ።
ትነግራቸዋለሽ?
አዎ።
ነውር እንደሆነ ነግራቸዋለሁ። እሺ በጣም አሪፍ ቆንጆ ነው የህይወት። እሺ አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ? ትከሻቸው ላይ። መላጣ በምን ይሸፈናል? በ human hair። አንደኛው መልስ ወንድም ነው ሴት? ሴት ብቻ ነው። ሴት መላጣ አለ እንዴ?
ሴት ብቻ ነው። አዎ አለው
አለ? ኦ እኔ አላውቅም ነበር። አይገርምም? እሺ ለመናገር ብለሽ አፍሽን ስትከፍቺ ከአፍሽ ምን ባይወጣ ትመርጫለሽ?
አለው።
ክፉ ቃል፣ ክፉ ንግግር። በጣም ደስ ይላል። በጣም ያረጁ አሮጊትና ሽማግሌ ፊት ለፊትሽ በደንብ ቢሳሳሙ ምን ታደርጊያለሽ? እንደዚህ እንዳያደርጉ እነግራችኋለሁ፣ እመክራችኋለሁ። በጣም አሪፍ ነው። በጣም አሪፍ ነው። አሹ ሁሉ ሰላም፣ እንዴት ነህ?
አቤት ሰላም ነው ይመስገን አለ።
ኪነ ጥበብ ባለሙያ ትመስላለህ ሲያዩ።
ፊልም ውስጥም አለሁበት ወጣ ገባ እያለን ቢሆን እንሞካክራለን።
ፊልም ውስጥ ነህ? እሺ ምን አይነት ፊልም ሰርተሃል ከዚህ በፊት? ትወና ነው ወይስ
ፊልሞች ላይ የተሳተፍኩት አለ ችሎት ድራማዎች ላይ እና አብዛኛው ደግሞ አጃቢ ሆኜ ነው በብዛት የሰራሁባቸው እና የአቤጽ ላይም የተወሰነ ቦታ ሰርቻለሁ።
ችሎት ድራማ ላይ? በትወና ነው። በጣም አሪፍ ነው። ስለ ግሩፓችሁ እስኪ ስለ ቤተሰባችሁ ትንሽ ነገር ንገረን።
ያው ግሩፓችን የምንተዋወቀው በፊልም ስራ ነው። አብዛኞቻችን በዛ ስራ ነው የምንተዋወቀው።
አሃ ሁሉም የፊልም ተዋናዮች ናቸው? እሺ
ያው ታዋቂ ምናምን ባይሆኑም ፊልም ስራ ውስጥ ነው የምንተዋወቀው።
ይደርሳል ይደርሳል።
በቅርቡ ነው አንድ 3 አመት 4 አመት ይሆናል
3 ዓመት አንድ ላይ ከተገናኛችሁ እናንተ ብቻ ናችሁ ወይስ ሌሎችም ክሮች አሉ?
ትውውቃችን ማለት ነው። አሉ ሌሎችም አሉ።
እስኪ መልእክት ካለ አስተላልፍ በዚሁ።
እሺ በዚህ አጋጣሚ ማስተላለፍ የምፈልገው ለመላው የእስልምና እምነት ተከታዮች በአጠቃላይ እንኳን አደረሳችሁ ኢድ ሙባረክ ማለት እንፈልጋለን። ከዛ በተረፈ ለመላው የክርስትና እምነት ተከታይም ደግሞ እንኳን አደረሳችሁ ያለው። ከዚህ በተረፈ ደግሞ በይበልጥ እንደ አባት ሆኖ የሚያሳድገኝ ወንድም አለኝ። እሱን እንኳን ደሳለኝ አሳምነው ይባላል።
እሺ
እንኳን አደረሰ ማለት እፈልጋለሁ። የምወዳቸው ወንድሞችም አሉኝ፣ ተሾመ አሳምነው፣ ሲሳይ ከዳኸኝ፣ እንዲሁም ደግሞ ተመስገን። ለባለቤቴም ደግሞ ለጤና አለቃና ለቤተሰቦቻቸው በአጠቃላይ መልካም በዓል አሉ።
እንኳን አደረሳችሁ። መልካም በዓል። በቤተሰብ ጨዋታ ስም እናመሰግናለን። የቀረህ ነገር የለም። 25 ሰከንድ አለ። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ?
ደረታቸው ላይ
መላጣ በምን ይሸፈናል?
በኮፍያ።
ለመናገር ብለህ አፍህን ስትከፍት ከአፍህ ምን ባይወጣ ትመርጣለህ?
ምራቅ።
በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ?
ደስ ይለኛል። ፈገግ ብያቸዋለሁ።
ደስ ይለኛል። ፍቅር እድሜ አይገድበውም ነው። እሺ፣ እናመሰግናለን። አሸናፊ የመለሰውን እናያለን። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ? ደረታቸው ላይ፣ ደረታቸው ላይ በተደጋጋሚ ያው እናያለን። መላጣ በምን ይሸፈናል? በኮፍያ። አዎ፣ በኮፍያ፣ በኮፍያ። ለመናገር ብለህ አፍህን ስትከፍት ከአፍህ ምን ባይወጣ ትመርጣለህ? ምራቅ፣ ምራቅ። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ? በጣም ደስ ይለኛል፣ በጣም ደስ ይለኛል። ደስ ላይልህ ይችላል። እሺ፣ ድምፃዊ እንዲሁም ሳክስፎኒስት የት ነው የምትሰራው አሁን?
አሁን በድምፅ ዳክሴን ሰፈር ነው የምሰራ።
ዳትሰን ሰሜን ሆቴል አካባቢ።
አይ ከፍ ብሎ ሙሉ ባር የሚል ሊማ ሊሞ ግን።
Okay፣ ጥሩ ነው።
ቆንጆ ነው።
ሽቀላ ምናምን ሽልማት አለ?
አለ።
እውነት እንደ ድሮ ነው? ድሮ እኮ ዝም ብለህ መድረክ ላይ ትንሽ ነገር ስናንጎራጉር ይዘንብ ነበር። አሁን አለ?
አሁንም አሪፍ ነው፣ እግዚአብሔር ይመስገን።
እውነት?
አሁንም መልእክት እንግዲህ ለመላ ክርስትና ሃይማኖት ተከታዮች እንኳን ለዳግመ ትንሣኤ በዓል በሰላም አደረሳችሁ እላለሁ።
እሺ፣ መልእክት ካለ አስተላልፍ ዳግም።
እንደዛውም ለሙስሊም እምነት ተከታዮች ወንድሞቻችን እህቶቻችንም እንኳን ለኢድ ሙባረክ በሰላም አደረሳችሁ ማለት እወዳለሁ።
እንኳን ለኢድ ሙባረክ በሰላም አደረሳችሁ። ኢድ ሙባረክ፣ ኢድ ሙባረክ። እሺ፣ 25 ሰከንድ አለ ዳግም። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ?
ክንዳቸው ላይ።
ክንዳቸው ላይ። መላጣ በምን ይሸፈናል?
በሻሽ።
ለመናገር ብለህ አፍህን ስትከፍት ካፍህ ምን ባይወጣ ትመርጣለህ?
እህል ወይ የምግብ።
እህል። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ?
አፍራለሁ አፍራለሁ።
አፍራለሁ፣ አፍራለሁ። በጣም አሪፍ ነው። እሺ፣ አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ? ክንዳቸው ላይ፣ ክንዳቸው ላይ ወይም እጃቸው ላይ። መላጣ በምን ይሸፈናል? በሻሽ፣ በሻሽ። ለመናገር ብለህ አፍህን ስትከፍት ካፍህ ምን ባይወጣ ትመርጣለህ? እህል ወይም ውሃ፣ እህል ውሃ፣ እህል፣ ምግብ፣ ምግብ። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ቢሳሳሙ ምን ይሰማሃል ወይም ምን ታደርጋለህ ለሚለው አፍራለሁ፣ አፍራለሁ፣ አፍራለሁ። ጥሩ ነው፣ ጥሩ ነው፣ መልካም ነው፣ በጣም አሪፍ ነው። ህይወት እንዴት ቆየሽ?
አቤት።
ሰላም ነሽ?
እግዚአብሔር ይመስገን። እግዚአብሔር እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። መልእክት ካለሽ እስኪ አስተላልፊና እንኳን አደረሳችሁ፣ እንኳን አደረሳችሁ የምትይው ካለ።
እንኳን አደረሳችሁ።
አዎ፣ ባጭሩ
እንኳን አደረሳችሁ ለመላ ክርስቲያንና ሙስሊም ቤተሰቦቻችን እና ኢትዮጵያኖች በሙሉ።
እንኳን አደረሳችሁ። ሌላ የምታስተላልፊው መልእክት የለም?
የለም።
25,000 ብር ለመብላት ብቻ ነው የመጣሽው?
አዎ።
በቃ ምንድን ነው አሁን የምትሰሪው?
አሁን ፊልም ስራ ላይ ነኝ፣ acting ላይ ነኝ። ግን ገና እሞክራለሁ።
ጎበዝ ነሽ ትወና? እስኪ የሆነ ትወና ነገር ትችያለሽ? እድሉ ልስጥሽ፣ እድሉ ልስጥሽ።
አንተ አይቻልም፣
እሺ ጥሩ። እዛ ፊልሙ ላይ ቀረጻ ላይ ብቻ ነው።
ይሻለኛል።
እናመሰግናለን ህይወት። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ?
ትከሻቸው ላይ።
ትከሻቸው ላይ። መላጣ በምን ይሸፈናል?
በ human hair።
ለመናገር ብለህ አፍህን ስትከፍት ከአፍህ ምን ባይወጣ ትመርጣለህ ለሚለው አንቺ ምን ትያለሽ?
ክፉ ቃል።
ክፉ ቃል። በጣም ያረጁ አሮጊትና ሽማግሌ ፊት ለፊትሽ በደንብ ቢሳሳሙ ምን ይሰማሻል?
ነውር እንደሆነ ነግራቸዋለሁ።
ትነግራቸዋለሽ? ነውር እንደሆነ ነግራቸዋለሁ። እሺ በጣም አሪፍ ቆንጆ ነው የህይወት። እሺ አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ? ትከሻቸው ላይ። መላጣ በምን ይሸፈናል? በ human hair። አንደኛው መልስ። ወንድ ነው ሴት? ሴት ብቻ ነው። ሴት መላጣ አለ እንዴ?
ሴት ብቻ ነው። አዎ አለው
አለ? ኦ እኔ አላውቅም ነበር። አይገርምም? እሺ ለመናገር ብለሽ አፍሽን ስትከፍቺ ከአፍሽ ምን ባይወጣ ትመርጫለሽ?
አለው።
ክፉ ቃል፣ ክፉ ንግግር። በጣም ደስ ይላል። በጣም ያረጁ አሮጊትና ሽማግሌ ፊት ለፊትሽ በደንብ ቢሳሳሙ ምን ታደርጊያለሽ? እንደዚህ እንዳያደርጉ እነግራችኋለሁ፣ እመክራችኋለሁ።
በጣም አሪፍ ነው። በጣም አሪፍ ነው። አራተኛው መልስ ምንም አልተመለሰም። ሃናን አስቢበት። ሃናን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
ሁሉ ሰላም አልሐምዱሊላህ።
ትወና ላይ ነው ያለሽው አሁንችም?
አዎ
ተስፋሽ እንዴት ነው?
ተስፋዬ አልሐምዱሊላህ።
ቆንጆ ነው።
አዎ ኢንሻአላህ።
Famous ትሆኛለሽ። አሁንም እኮ በቃ famous ሆነሽ።
በጣም ነው የማመሰግነው። በዚህ አጋጣሚ መመስገን የምፈልገው አንድ ሰው አለኝ፣ አቶ ደሳለኝ የእሱ ወንድም ናቸው እና በጣም አዎ በጣም ነው ማመስገን የምፈልገው እና እንደዚህ አይነት ስራዎችን እንድሳተፍ የረዱኝ እሳቸው ናቸው።
እሺ እሺ፣ የአሸናፊ እሺ፣ ምን አድርገውልሽ ነው? ክብር ይገባዎታል፣ ክብር ይገባዎታል። እሺ
እና ያው ለመላው የእስልምና እምነት ተከታይም ሆነ ለክርስትና እምነት ተከታይ እንኳን ለዳግማ ትንሣኤ እና ለኢድ አል አድሃ ሚና ላይዲ ብያችኋለሁ ሁላችሁንም።
ሚና ላይ ሃናን እናመሰግናለን። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሲነቀሱ ይታያሉ።
የቀለበት ጣታቸው ላይ
የቀለበት ጣታቸው ላይ መላጣ በምን ይሸፈናል?
ያው በፀጉር ነው ተመልሳል አላውቅም።
አላቅም። ለመናገር ብለሽ አፍሽን ስትከፍቺ ካፍሽ ምን ባይወጣ ትመርጫለሽ? በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጊያለሽ?
ባላይ ያልፋለሁ።
ባላየ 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 ማለፍ። እሺ፣ አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ። ቀለበት ጣታቸው ላይ። ቀለበቱ ምን ላይ ነው? መላጣ በምን ይሸፈናል? ሁሉም ተብሏል። ለመናገር ብለሽ አፍሽን ስትከፍቺ ካፍሽ ምን ባይወጣ ትመርጫለሽ? ዝም፣ ምንም። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጊያለሽ? ባላየ። አዎ፣ መጥፎ አይደለም፣ ቆንጆ ነው። በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው። እሺ፣ የመለሱትን እናያለን። አንዳንድ ሰዎች የፍቅረኛቸውን ስም ምናቸው ላይ ሊነቀሱት ይችላሉ። ሶስተኛው አልተመለሰም። እሺ፣ ማስክ ያደረግሽ አንገታቸው ላይ፣ አንገታቸው ላይ ስጦታ አለሽ። እሺ፣ አራተኛው መልስ ቤቢ ልባቸው ላይ፣ ልባቸው ላይ እንዴ ና በስማም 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 ቤቢ ልባቸው ላይ። እኔ እኮ ውስጥ ያለውን መስሎኝ እኮ ነው። አይገርምም? እሺ፣ በጣም አሪፍ ነው። በጣም አሪፍ ነው። እሺ፣ ሁለተኛው ጥያቄ በመላጣ በምን ይሸፈናል? አራተኛው መልስ አልተመለሰም። እሺ፣ አራተኛው መልስ በእጅ። ግን እስከ መቼ እስከ መቼ? እሺ፣ ለመናገር ብለህ አፍን ስትከፍት ካፍህ ምን ባይወጣ ትመርጣለህ? አራተኛው መልስ አልተመለሰም። ምላስ ክፉ ነው ምላስ። በጣም ያረጁ አሮጊትና ሽማግሌ ፊት ለፊት በደንብ ሲሳሳሙ ብታይ ምን ታደርጋለህ? አራቱም አልተመለሰም። እሺ፣ ይመቻችሁ፣ ይመቻችሁ እላለሁ። ይመቻችሁ። እሺ ወንድሜ እስቃለሁ፣ ልስቅ ወይም ልጮህ እችላለሁ። ወይኔ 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 ምንድን ነው የማየው? እሺ እቀናለሁ ወንድሜ፣ እቀናለሁ ነው ያልከው? እርግጠኛ ነህ? እቀናለሁ። እሺ አንደኛው መልስ ግን አልተመለሰም። አንደኛው መልስ እሺ፣ ድንጋጤ ይሰማኛል፣ ደነግጣለሁ፣ ልደነግጥ እችላለሁ። ልክ ነው። በጣም ደስ ይላል። እሺ የእነ አሸናፊ ቤተሰቦች ጓደኛሞች ሁለት ያመጡትን ነጥብ እናይና በቀጣይ ወደ ምልክት የሚሄደው ይታወቃል ማለት ነው። ስንት ነው ነጥባቸው? 66 ነጥብ አምጥተዋል። 66 66 ነጥብ። ስለዚህ ከ60 እና ከ66 የትኛው ይበልጣል? አሁን እኮ ጊዜው ተቀይሯል። 60 ሊበልጥ ይችል ይሆን? ስንት ይበልጣል? 66 66። እነሱ ወደ ቀጣይ ዙር ተላልፈዋል አይደለ? ደስተኞች ናችሁ?
ደስተኞች ናችሁ? በክብር ሸኙልን ባካችሁ፣ በክብር ሸኙልን። እናመሰግናለን። ይህ በኢቢኤስ ቴሌቪዥን ወደ እናንተ የሚደርሰው የቤተሰብ ጨዋታ ነው። እኔ ደግሞ ስሜ አዝመራው ሙሉ ሰው ነው። አሁን ወደ ቀጣዩ የምልክት ውድድር አልፈናል። እነ አሸናፊ፣ እነ ሃናን፣ እነ ዳግምና ህይወት ቦታ ቦታቸውን ይዘዋል። ዝግጁ ናችሁ? 25,000 ብር የሚያሸልመው ይሄ ነው። ከስምንቱ ሰባቱንም ከመለሳችሁ 25,000 ብር ትወስዳላችሁ። እሺ፣ ስለዚህ ready? እሺ፣ የመጀመሪያው ጥያቄ ቶሎ በያ፣ ቶሎ በያ። ሃናን።
ምስኪን፣
አይናፋር፣
አይናፋር፣
አቀርቅሮ መሄድ፣
ፈሪ፣
ፈሪ፣
ኮሳሳ፣
ምስኪን፣
ጨዋ፣
እኔ ምስኪን ነኝ።
ያረጀች ሴት፣ ያረጀች ሴት፣
አንተ ቀጥል ቀጥል።
ጾመኛ ነኝ።
ጾመኛ፣ ሙስሊም፣
አደለም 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 አደለም።
ልጃገረድ፣
ራስሽን ብትጠቁሚ እኮ ልጃገረድ አይደለሽ?
እኮ አልኳቸው እኮ፣ እንዲህ አልኳቸው፣ አላዩኝም እኮ።
አይደለሽ? ልጃገረድ ራስሽን ብትጠቁሚ በደንብ ከዛ እንደዚህ ምናምን አሪፍ ነገር።
እኮ አልኳቸው።
እሺ ጥሩ ነው ግን በጣም ጥሩ ነው። እሺ በጣም አሪፍ ነው ሃናን። ሁለተኛው ጥያቄ
በሬ፣
ቀይሪው ቃሉ
ላም፣
በግ፣ ፍየል፣
ቃሉን መቀየር፣ ቃሉን መቀየር እዛው ላይ እዛው ላይ።
ፍየል፣
እንስሳ፣
በሬ፣ በሬ፣ በሬ።
እንስሳ፣ እንስሳ፣
እሺ በሬም አልሽ እኮ።
እስቲ በ ታርጊው እስቲ።
ጎሽ፣
አሸናፊ።
ጎሽ፣ ድኩላ፣
በሬ፣ ላም፣
ላም፣
እሺ እሺ ቀይሪው ቀይሪው
ማላም፣
መላብ፣ ማላብ፣
ቃሉና።
ላም፣ አላሚ፣
ወይፈን፣
ጥጃ፣ ጥጃ፣
ወይኔ
ከብት።
ከብት፣ እስስ
ቀይሪው ቃሉን። ላም ላም የሚለውን አላሚ ላሚ።
አላሚ ነው።
ጥሩ ነው ህይወት፣ ጥሩ ነው። እሺ ቀጣይ።
እንጀራ
ቶሎ ቶሎ በይ ቶሎ በይ።
ያቃጥላል።
የሚያቃጥል ወጥ፣ የሚያቃጥል ወጥ፣ ሚጥሚጣ፣
የሚያቃጥል ሚጥሚጣ፣
ቀይሪው
ቃራ፣
ሚጥሚጣ በላ።
በርበሬ፣
ቃሉን መቀየር።
በርበሬ፣
በርበሬ በርበሬ። Nice አሸናፊ። እሺ ጥሩ ነው ጥሩ ነው። አሁን ቀሪዎቹን ከመለሳችሁ ራሱ በጣም በርካታ ብር ነው ይዛችሁ የምትሄዱት፣ በርካታ ብር።
ያቃጥል።
እሺ እሺ፣ ወደ ቀጣዩ ጥያቄ ወደ አንቺ የመጨረሻሽ ነው። አሁን በደንብ አስረጅ።
እሺ እሺ
አዎ
እሺ እሺ፣ ቀጣይ።
እሺ።
ወተት፣
ወተት፣ እርጎ፣
አጥንት፣
እሺ
ቅቅል፣ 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 ሾርባ ማለት
መረቅ፣ መረቅ።
መረቅ፣
መረቅ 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 መረቅ። አሪፍ ነው። አበል እኔ ራሱ ጠገብኩ። አይገርም? Sense አደረኩት። አይገርም?
እኔ ራሴ
ሃናን በጣም አሪፍ ነው። እሺ ቦታ ትቀያየራላችሁ። ሃናን ወደ አሸናፊ ቦታ ትሄጂና እሺ እኔም ቢሆን ጨምሬ ይሄን ሁሉ ከመለ እኔ ጨምሬ 25,000 ብር። እሺ እሺ፣ አያሰጥም ግን 25,000 ብር እኔ ጨምሬ፣ አንድ ግን እንዳይስቱ። እሺ ቀጣይ ጥያቄ።
ቄስ።
ቄስ ቄስ። ሁለተኛው ጥያቄ
ጠገብኩ።
ጥጋብ
ጠገብኩ፣ አልበላም።
ያስጠላል።
ጥጋብ።
ምግቡ ያስጠላል።
ጠግቤያለሁ። ቁንጣን ቁንጣን ይዞ
መቀየር ቁንጣን።
ጥጋብ፣ ምግብ፣
እሺ
በቃኝ።
በቃኝ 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 ነኝ። ጀግና ጀግና። እሺ ሶስተኛው ጥያቄ አሪፍ ነው በጣም። እሺ
እንቀጥል።
Decor።
ጥሩ ነው።
ለሳኝ
መቀየር መቀየር ቃሉ
ዘር መዝራት፣
አይደለም እንትን ይሄ frame የሚሰራው ምንድን ነበር?
ፍሬ፣ ጂፕሰን ሰራት፣
አቦ ጂፕሰን ሰራተኛ፣ ለጣፊ፣
አርማታ፣ ግንበኛ፣ ግንበኛ፣
ለሳኝ
ቀይረው ቃሉና።
ኮብል፣
በስመ አብ
ምንድን ነው?
ምን ነበር?
ግንብ።
እኛን ምን አስጨመረ?
ግንብ ግንብ እንደዚህ ብቻ።
ዳግም እኛን ምን አስጨመረ?
እኛ ነን ግንብ ብቻ።
ግንብ ብቻ እኮ ነው ራሱ እያለ።
It's okay.
በጣም አሪፍ ነው። እሺ ጥሩ ነው። ቆንጆ ነው። ቆንጆ ነው። አሸናፊ አሪፍ ነው። በጣም ወግመሃል። በጣም እሺ። የመጨረሻው ጥያቄ።
Peacock፣ አሞራ፣
ጦጣ።
Parrot፣ ዶሮ፣
ዶሮ። ማረድ።
ኩስ፣ የዶሮ ኩስ።
ኩስ።
የዶሮ። በጣም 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 ደስ ይላል። እና አሸናፊ ወደ ቦታ። አዎ በጣም ደስ የሚል ቆይታ ነበረን ከነ ህይወት፣ ከነ ዳግም፣ ከነ አሸናፊና ከነ ሃናን ጋር። አገራችንን ሰላም ያድርግልን። አሜን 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 አሜን። እንደዚህ አይነት ቤተሰቦች ሁሌም እዚህ እየመጣን ለወገኖቻችን መልእክት የምናስተላልፍበት፣ ዘና ብለን ተጫውተን ደግሞ ገንዘብ የምንሸለምበት ቦታ ነውና ሁላችሁም እንድትመጡ እንድትመዘገቡ። ለሙስሊሞች መልካም የኢድ አልሃዳ የኢድ አልፈጥር በዓል ይሁንላችሁ። ኢድ ሙባረክ ብለናል ከወዲሁ። ለክርስቲያን ወገኖችም እንዲሁ ዳግም ትንሣኤ የተባረከ ቀን ይሁንላችሁ። እናመሰግናችኋለን። ያመጡት ነጥብ ስንት ነው? 150 ነው። 150 ነጥብ ደግሞ 25,000 ብር አያሸልምም። በጣም ነው የማዝነው። እኔ በእውነት አንዱን ባትስቱ እኔ ራሴ ጨምሬ ነበር የምሰጣችሁ። እውነቴን ነው። አሸናፊ 150 ነጥብ ስንት ነው? 1500 ብር። 1500 ብር። ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁንላችሁ። አሜን። አገራችን ሰላም ትሁንልን። ሰላም አይለየን፣
ፍቅር አይለየን፣
ፍቅር አይለየን፣ ጸጋህ አይለየን፣ ጥላህ አይለየን፣ ጸጋህ አይለየን፣ ፍቅር አይለየን። አምላኬ ሆይ ባርክልን ኢትዮጵያን፣ ያላንተስ ማናለን? እናመሰግናለን። እንወዳችኋለን፣ እናከብራችኋለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።